ከንብረት ግዢ ጋር በተያያዘ አዲሱ የንብረት ማስመለስ አዋጅ ያወጣው ሕግ ብዙ መዘዞች ሊኖሩት እንደሚችሉ ታውቋል። በዚህም መሰረት የመኪናና የቤት ግዢ ሲፈጸም ጥንቃቄ ማድረግ እንደሚገባ ሰምተናል። በየትኛውም አጋጣሚ ንብረት ስትገዙ ማድረግ ያለባችሁን ሂደትም አንድ በአንድ እንመለከታለን። በሌላ በኩል ደግሞ የቀበሌ መታወቂያ መሰጠት መጀመሩን ሰምተናል። በዚህም መሰረት በአዲስ አበባ ተቋርጦ የነበረው በመሸኛ መታወቂያ የመስጠት ስራ በድጋሚ መጀመሩ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ የጸደቀውን የንብረት ማስመለስ አዋጅ በሚመለከት አዳዲስ መረጃዎች ይፋ እየተደረጉ ነው። በንብረት ማስመለስ አዋጅ 1364 ህዝባር 2017 በግልጽ እንደሰፈረው ከሆነ አንድ ሰው የትኛውንም ንብረት ከመግዛቱ በፊት ሻጭ ያንን ንብረት ሲያፈራ የገቢው ምንጭ ምን ነበር? ሻጩ ንብረቱን እንዴት አፈራው? ያፈራው ንብረት በህጋዊ መንገድ ነው ወይ የሚለውን ማረጋገጥ እንደሚገባ በግልጽ መቀመጡ ተመላክቷል። ስለዚህ ህጋዊ መሆኑን ማለትም ቤቱ በስሙ መሆኑን፣ ይህም ማለት ካርታና ፕላን በስሙ መሆኑን፣ ተሽከርካሪ ከሆነ ደግሞ ሊብሬ በስሙ መሆኑን ብቻ አይቶ ግዢ መፈጸም ንብረቱን በሚገዛው ግለሰብ ላይ ኪሳራ ሊያስከትል እንደሚችል ይደነግጋል። ንብረት የሚገዛው ሰው ገንዘቡን በህጋዊ መንገድ ቢያገኝም ሻጩ ንብረቱን ያገኘበት መንገድ ህጋዊ አይደለም ከተባለ መንግስት ንብረቱን ሊወርስ የሚችልበት እድል ይኖረዋል ማለት ነው። ስለሆነም ገዢ የሆነ ማንኛውም ግለሰብ ወይም ቡድን ንብረቱን ከመወረስ ለማዳን የተለያዩ እርምጃዎችን መውሰድ እንዳለበትም ታውቋል። ሻጭ የሚሸጠውን ንብረት እንዴት አፈራው? የገቢ ምንጩ ምን ነበር? አሰራሩስ እንዴት ነበር? ለመንግስት የሚከፍለው የታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል? እነዚህንና ሌሎች ጥያቄዎችን ማረጋገጥ እንደሚገባ አዋጁ ያስገድዳል። ገዢው ግለሰብም ይህንን አረጋግጦ መግዛት ግዴታው ይሆናል ማለት ነው። በመሆኑም ካርታና ፕላን እንዲሁም ደግሞ የተሽከርካሪ ሊብሬ ብቻ አይተን ግዢ መፈጸም በገዢ ላይ የሚያስከትለው ኪሳራ መኖሩን በቀላሉ መገንዘብ ያስፈልጋል ተብሏል። በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ በወንጀል የተገኘ ንብረት የተገዛ የንብረት ፍሬ ከሆነ ይህ በወንጀል የተገኘ ንብረት ሽያጭ ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። በኋላ በፍርድ ቤት ክርክር ላይ በቅን ልቦና ነው የገዛሁት በሚል የሚቀርቡ መከራከሪያዎች ሆን ብሎ ንብረቱን ለመደበቅ የተጠቀማችሁበት ስልት ነው በሚል በአዋጁ ላይ በግልጽ የተቀመጠ በመሆኑ ንብረቱ ከመወረስ እንደማይድን ታውቋል። ከዚህም ባለፈ ይህ አዋጅ 10 ዓመት ወደኋላ ተመልሶ ተግባራዊ የሚሆን መሆኑ ይታወቃል። በዚህም መሰረት ንብረት ስታፈሩ የገንዘቡን ምንጭ ማሳወቅ ወይም ደግሞ በሚጠየቁበት ወቅት ለማቅረብ አደራጅቶ ማስቀመጥ ተገቢ መሆኑን ማወቅ ያስፈልጋል። ትልቁ ጉዳይ ደግሞ ንብረት በተለይም መኪናና ቤት የመሳሰሉ ንብረቶች ሲገዙ ሻጩ ንብረቱን ያገኘበትን መንገድ ማጣራት የገዢው ኃላፊነት ይሆናል ማለት ነው። ካልሆነ ግን ንብረቱ በመንግስት ሊወረስ ይችላል። ይህንን አዲስ አዋጅ በመፍራት ብዙዎች ንብረታቸውን ለመሸጥ ወደ ገበያ እንደሚወጡ ከግምት በማስገባት በተለይም በውጭ ያሉ ሰዎች ግዢ ሲፈጽሙ ከካርታ፣ ከፕላንና ከሊብሬ በተጨማሪ ሌሎች ማስረጃዎችን መመልከትና አደራጅቶ መያዝ አስፈላጊ መሆኑ ታውቋል። በሌላ በኩል ደግሞ የቀበሌ መታወቂያ መሰጠት መጀመሩን ሰምተናል። በዚህም መሰረትም በአዲስ አበባ ተቋርጦ የነበረው በመሸኛ መታወቂያ የመስጠት ስራ በከፊል መጀመሩ ታውቋል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ባለፉት ዓመታት አቋርጦት የነበረውን በመሸኛ የሚሰጥ የመታወቂያ አገልግሎት በከፊል መጀመሩን አስታውቀዋል። ከተለያዩ የኢትዮጵያ አካባቢዎች መሸኛ ይዘው ወደ ከተማዋ የመጡና ከዚህ በፊት 6 ወር የነበረው አሰራር ወደ 3 ወር ዝቅ ካለ በኋላ መስፈርቱን ያሟሉ ነዋሪዎች ለምን መታወቂያ ማግኘት አልቻሉም ለሚለው ጥያቄ የኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ በሰጡት ምላሽ ኤጀንሲው ከዚህ በፊት የነበሩ ውይይቶችን አጠናቆ መታወቂያ መስጠት ጀምሯል ብለዋል። ነገር ግን ስራው የሚሰራው በበይነ መረብ ላይ ባለ system በመሆኑ መቆራረጦች እንዲፈጠሩ ማድረጉን ተናግረዋል። የሲስተሙን ችግር ለምን መፍታትና ሙሉ በሙሉ አገልግሎት ማስጀመር አልተቻለም ተብሎ ለቀረበላቸው ጥያቄ አቶ ዮሴፍ በሰጡት ምላሽ ሲስተሙ እንዳይቆራረጥ የማድረጉ ስራ ከአገልግሎቱ ውጭ በሆነ አካል የሚሰራ በመሆኑ ነው ብለዋል። ተቋሙ አሁን ባለው አቅም ልክ በኤጀንሲው በኩል እንደሚሰጡ አገልግሎቶች እየተከናወነ መሆኑንም ተናግረዋል። በተጨማሪም መሸኛ የሚያስገቡ ሰዎችን መረጃ የማመሳከርና ትክክለኛነቱን የማረጋገጥ ተግባር እንዳለም አያይዘው ጠቅሰዋል። ከክፍለ ሀገር በመሸኛ የሚመጣን ነዋሪ በተመለከተ ደግሞ መረጃዎች ተጣርተው ወረፋ እየጠበቁ ካሉት ከ42,000 በላይ አገልግሎት ፈላጊዎች መካከል ትክክለኛ መረጃ ያላቸውን ከህዳር 1 ጀምሮ አስተናግዳለሁ ያለ ቢሆንም አገልግሎቶችን በጊዜው አለመጀመሩን መዘገባችን ይታወሳል። ይህንንም አገልግሎት ለማስጀመር የተገልጋዮችን መረጃ የማጣራቱ ስራ እየተሰራ ቢሆንም በተባለበት ቀን ለማስጀመር የሲስተም ብልሽት እንዳጋጠመውና የአዳዲስ ተመዝጋቢዎችን አሻራ መውሰድ ባለመቻሉ እንደዘገየ ማስታወቁም አይዘነጋም። በሌላ በኩል ደግሞ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች እርምጃ እንደተወሰደባቸው ሰምተናል። ከወራት በፊት ከፍተኛ የአገልግሎት ክፍያ ጭማሪ ያደረገው የኢሚግሬሽንና ዜግነት አገልግሎት በ6 ወራት ጊዜ ውስጥ ከእቅዱ 6 ቢሊዮን ብር በላይ ብልጫ ያለው ገቢ መሰብሰቡን አስታውቀዋል። ባለፉት 6 ወራት ተቋሙ 10 ቢሊዮን ብር ገቢ ለመሰብሰብ አቅዶ ነው 16 ቢሊዮን ብር የሰበሰበው። ተቋሙ በሰጠው መግለጫ እንዳስታወቀው ኢትዮጵያዊ ሳይሆኑ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች ላይ እርምጃ ወስጃለሁ ብለዋል። አጭበርባሪ ያላቸውን ሰዎች ትክክለኛ ዜግነት ግን በይፋ አልገለጸም። እነዚህ ሕጋዊ አሰራሩን ጥሰዋል የተባሉ ሰዎች ሐሰተኛና የተጭበረበረ ሰነድ ይዘው መገኘታቸውም ተነግረዋል። እንዲሁም በተለያዩ የማጭበርበር ተግባር ላይ የተሰማሩና በሕገወጥ የደላላነት ስራ ላይ የነበሩ ተጠርጣሪዎችም በሕግ ቁጥጥር ስር መዋላቸውን ሰምተናል። ደላሎችን ጨምሮ 126 የሚሆኑ በሕገወጥ መንገድ የተቋሙን አገልግሎት ለማግኘት የሞከሩት ላይ አስተዳደራዊ እርምጃ ወስደናል ሲሉ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት መግለጫ ተናግረዋል። በበጀት ዓመቱ 6 ወራት ውስጥ ከ700 ሺህ በላይ ዜጎች ፓስፖርት መውሰዳቸውንም አገልግሎቱ አስታውቀዋል። እንደ ወይዘሮ ሰላማዊት ዳዊት ከሆነ በበጀት ዓመቱ የመጀመሪያ 6 ወራት ውስጥ 1 ሚሊዮን 158 ሺህ የፓስፖርት ቡክሌት ወደ ሀገር ውስጥ ገብቷል። ከዚህም ውስጥ ከ721 ሺህ በላይ ፓስፖርት ታትሞ የተሰራጨ ሲሆን እስካሁን 701,871 ተገልጋዮች ፓስፖርታቸውን ወስደዋል ብለዋል። ተቋሙ ከሚሰጣቸው አገልግሎቶች በግማሽ ዓመቱ 10 ቢሊዮን ብር ለመሰብሰብ አቅዶ 16.3 ቢሊዮን ብር ገቢ በመሰብሰብ ከእቅድ በላይ መፈጸሙን ተናግረዋል። ከዚህ ውስጥ 6.4 ቢሊዮኑን በብርና 79.2 ሚሊዮኑን ደግሞ በዶላር እንደሆነ ገልጸዋል። የአስቸኳይ ፓስፖርት አገልግሎት በዋና መስሪያ ቤቱና በሰባት ቅርንጫፍ ጽሕፈት ቤቶች እየተሰጠ ሲሆን በዚህ ሳምንት ብቻ ከ3400 በላይ አስቸኳይ ፓስፖርት እየተሰጠ መሆኑን ተናግረዋል። በኢትዮጵያ ለቱሪስት፣ ለኮንፈረንስና ለቢዝነስ የሚገቡ አገልግሎት ፈላጊዎችን ለማስተናገድ በ188 ሀገራት visa on arrival በመክፈት እየተሰራ መሆኑን ጠቅሰዋል። በግማሽ ዓመቱ ከገቢና ከወጪ መንገደኞች በአየር ትራንስፖርት 2.8 ሚሊዮን፣ በየብስ ደግሞ 450 ሺህ፣ በድምሩ 3.3 ሚሊዮን ለሚሆኑ መንገደኞች አገልግሎት ተሰጥቷል ብለዋል። የቪዛ አገልግሎትን ተደራሽ ለማድረግ በተሰራው ስራ በኢቪዛ 323 ሺህ በላይ አገልግሎት መሰጠቱን ገልጸዋል። በተጨማሪም በየብስ ድንበሮች በመዳረሻ ቪዛ 129 ሺህ በላይ፣ የቪዛ እድሳት ከ24 ሺህ በላይ፣ በቆንስላ በኩል 6800 በላይ ቪዛ ለመስጠት መቻሉን ተናግረዋል። ከብሔራዊ የመረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀትም በህገወጥ የድለላ ስራና በተለያዩ የማጭበርበር ተግባራት ላይ የተሰማሩ 126 ተጠርጣሪዎችን በቁጥጥር ስር እንዲውሉ መደረጉን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።